የዓለም ካቶሊክ ቤተክርስቲያን ፓትርያርክ ናቸው እና ተሳስተው በሳቸው ኢንስታግራም ገጽ ምን አድርገዋል? የአንዲት ሞዴሊስት ፎቶ share ያደርጋሉ። እስቲ ሂድና እዚያ ባለመድኃኒት አቤት፣ ኢየሱስ ብቻ ነው መድኃኒት፣ ይህን ዝጋ በለው እስቲ ሂድና። እሱማ ናትክን ይልሃል። እመቤታችን ስለማትልህ ትሳደባለህ ማለት ነው። ዳዊትም ንጉሥ እግዚአብሔርም ንጉሥ። ዳዊትስ ጥሩ ነው። እና ጀሬም ንጉሥ እግዚአብሔርም ንጉሥ፣ በአንድ ስም ማለት ነው። በአንድ ስም እንዲሁ ፍየል እንኳን አፍረቷን ትሸፍናለች። ጨርቃችሁን ጥላችሁ የምታብዱ ወግ ሊኖረን ይገባል። ስንበላም ወግ፣ ስንተኛም እንቅልፋችንም ወግ ሊኖረው ይገባል። ተዘርሮ እንዳምባዛ ማደር ምን ይሉታል? ሴቶች ከተበላሹ አገር ይበላሻል። እውነት ለመናገር ማለት ነው። ሴቶቹ አሁን መከራችሁን የምታዩት እንዲህ የጆሮ ጉትቻ አንሶ የአፍንጫ ሁሉ እስከሚመጣ ድረስ የከንፈር እንዲሁ አሁን እንዲሁ በዚህ ቀይ ቅብት እንዲሁ አሁን ምንድን ነው ጅልነት አለ። አምላክ እናቴ ያላትን እኔ እናቴ ላልላት ነው እንዴ? ፈጣሪ እናቴ ካላት እኔማ ሎሌሽ ነኝ ብላት። ኧረ እናትም የሆነችን በቸርነቷ ነው። ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምን ቆያችሁልኝ? አምሪክ ኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁት እንግዲህ በ information ወይም በመረጃዎች በዜና ምናምን ሳይሆን ዛሬ የመጣሁት ድንቅ የአባታችን የአባ ገብረ ኪዳን ትምህርቶች 15 ትምህርቶችን አጫጭር ማለት ነው የማስደምጣችሁ ይሆናል። ለእኔ በጣም ምርጥ ያልኳቸውን በተለይ ሴቶች ይህን ትምህርት መስማት አለባቸው። ለዲያቆናትም መልእክት አላቸው አባታችን፣ ለካህናትም፣ ለጳጳሳትም እንዲሁም ደግሞ ለሀገር መሪዎችም ለሁሉም ሰው መልእክት አላቸው አባታችን። ፓስተር ነኝ ባዩ ዮናታን ላነሳው ጥያቄ የተመለሰ ድንቅ ትምህርትም በዚህ ቪዲዮ ላይ የምንመለከት ይሆናል። ሁላችሁም ይሄ ቪዲዮ ሲጀምሩት like ማድረጋችሁ እንዳትረሱ። የእናንተ like ማድረግ ይሄ ትምህርት ብዙዎች ጋር ደርሰው ብዙ ሰዎች እንዲማሩበት ስለሚረዳ ማለት ነው። ሁላችሁም like አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጉ። ይሄ ቪዲዮ ይጠቅመዋል የምትሉት ዘመድ ወዳጅ ካላችሁ፣ ጓደኛ ካላችሁ share እያደረጋችሁ እስከ መጨረሻ ድረስ እንድታዩ ስል በእግዚአብሔር ስም ጠይቃችኋለሁ። በዚሁ አጋጣሚ አባታችንን ገና ሳሰሙ ቃለ ሕይወት ያሰማልን፣ እድሜና ጤና ይስጥልን እያላችሁ ሁላችሁም comment ላይ ጻፉልኝ ማለት ነው።
ጽንስ የምታስወርዱ ሰዎች ተጠንቀቁ። እግዚአብሔር ጋር ትግል እየገጠማችሁ ነው። ወይ መጀመሪያውን በአግባቡ ጊዜያችሁን ጠብቃችሁ አግቡ። ተሳስታችሁ ከጸነሳችሁ ውለዱና ለምናችሁ ይሆን አሳድጉ። እንኳን የእናንተ ልጅ የድንግል ማርያም ልጅን በልመና ነው ያደገ። ውሃ ለምን አይደለም እንዲያሳደገችው። እኛ ከማን በልጠን ነው ለምነን ልጅ የማናሳድገው? ራሳችሁን ሆዳምስ ለምንድን ነው የምትሆኑት? ስግብግብ የምትሆኑት ለምንድን ነው? ለራሳችሁ ተጨንቃችሁ የሰው ስም ፈርታችሁ የሰው ሐሜት ፈርታችሁ ከእግዚአብሔር እጅ ትወድቃላችሁ። እንዴ እግዚአብሔር ይፈርዳል። ልጅ አጣሉ። እኔ እውነቴን ነው። ስንቱ ይናገራል። ሁሉም ቢናገሩ ሰው ባዶ ይቀራል። እዚያ እኮ ሆስፒታል ውስጥ እኮ እየተጣሉ የሚቀሩ ልጆች አሉ። ወልደው ጥለዋቸው የሚጠፉ ማለት ነው።
አዎ በጣም ከባድ ነው እና እንደሚታወቀው እንግዲህ በአሁኑ ሰዓት በተለይ በዚህ በአሜሪካ በኩል ስንመለከት በውጭው ዓለም ማለት ነው አይደለም 1፣ 2፣ 3 ወር ሳይሆን 9 ወር እንኳን ቢሞላት ምንድነው አርግዛ እርጉዝ ከሆነች 9 ወር እንኳን ቢሞላት እናትየው ከፈቀደች እናትየው ካልፈለገች ጽንስ ይወርዳል ማለት ነው። እና መጽሐፍ ደግሞ ሲናገር ኢሳያስ ሲናገር በእናትህ ማኅፀን አውቅሃለሁ ይላል እና ያው እግዚአብሔርን የሚያውቅ ሰው እግዚአብሔርን የሚያመልክን ሕፃን እየገደልን ያለ ነው እና በጣም ከባድ ነው። እና ስለዚህ ነገር በሰፊው ማወቅ የምትፈልጉ ደግሞ አንድ መጽሐፍ አለ የጊዮን ወንዝ የሚል። ይህንን መጽሐፍ የዲያቆን ሄኖክ ኃይሌ መጽሐፍ ነው። Recommend አደርጋችኋለሁ። ገጽ 132 ነው 31 ላይ ብታነቡ በጣም በጣም በሰፊው ሄሮዶስ ዛሬም በስራ ላይ ነው በሚለው ርዕስ የጻፈ ድንቅ ድንቅ ትምህርት አለ። እሱን ብታነቡት እውነት በተለይ ሴቶች ይሄን ነገር ብታነቡት በጣም መልካም ነው ብዬ አስባለሁ። እንደሚታወቀው እንግዲህ በመጨረሻ ሰዓት እንኳን ጽንሳ ልጆች እንኳን በማህፀን የሞቱ ልጆች እንኳን እንደሚነሱ ነው ወንጌል የሚናገረው እና እኛ ደግሞ ብቻ ይሄ ነገር መልካም እንዳልሆነ እንዳታውቁ ብዬ ነው። እና ይሄን መጽሐፍ ገዝታችሁ ብታነቡት በጣም ብዙ ነገር ትማሩበታላችሁ፣ ታተርፉበታላችሁ ብዬ አስባለሁ። ገጽ 131ን ማንበባችሁን እንዳትረሱ፣ ትማሩበታላችሁ።
ሰው ኃጢአትን ከሰው ያየዋል፣ ያይና ያደንቀዋል፣ ያደንቅና ይመኘዋል፣ ይመኝና ይሰራዋል፣ ይሰራና ይደጋግመዋል፣ ይደጋግምና ይለምደዋል፣ ይለምድና ጠባዩ ያደርገዋል። ጠባዩ ሲያደርገው አለቀው ይላል። አለቀው ሲል ልቡ ይደነድናል። ልቡ ሲደነድን ቀኝና ግራውን የማይለይ ይሆናል። ቀኝና ግራውን የማይለይ ይሆናል ማለት ኃጢአትን ጽድቅ ይላል፣ ጽድቅን ኃጢአት ይላል ማለት ነው። ያ ማለት ወተት ይጠቁርበታል፣ ማር ይመርበታል፣ እሬት ይጣፍጥለታል ማለት ነው።
ኃጢአትን የሚያደንቅ ጽድቅን የሚተች ትውልድ የሚፈጠረው ከልብ መደንደን የተነሳ ነው። ከዚህ በኋላ ሰው መቃወም ብቻ ይጀምራል። ጸሎት መቃወም፣ ስግደት መቃወም፣ ቅዳሴ መቃወም፣ ካህናትን መቃወም፣ ጳጳሳትን መቃወም፣ መጻሕፍትን መቃወም፣ ታምረ ማርያምን መቃወም፣ ገድላትን መቃወም፣ ስርዓተ ቤተ ክርስቲያንን መቃወም፣ ምንኩስናን መቃወም። ለምን? ቀኝና ግራውን አይለይም። ቀኝና ግራውን አይለይም። ልቡ ሲደነድን ሰው ኃጢአትን ያደንቃል፣ ጽድቅን ይጠላል። የሚገርመው ደግሞ እሱ ብቻ አይደለም፣ የሚሰራው በደል ራሱ ትክክል እንደሆነ ይሰማዋል። አስባችኋል አይደለም? ገለው የሚፎክሩ ሰዎች ማለት ነው። ይህ ማለት ገለው የሚፎክሩ፣ በሰው ደም ታጥበው እየበሉ እንኳን ልባቸው የማይደነግጥ ሰዎች እነዚህ ናቸው። ከዚህ ደረጃ ሲደርስ ነው እግዚአብሔር ከእንዲህ ያለው ደረጃ አያደርሰን።
አሜን። ለአባታችን ቃሎትን ያሰማልን። በጣም ትልቅ ትምህርት ወስዳችሁበታል ብዬ አስባለሁ። ያው አሁን ያለው ነገር ነው እኮ ይህ ነገር አሁን ባለንበት ዘመን የምንመለከተው ነገር ነው እና ነፍስ አጥፍቶ ቤት አቃጥሎ ምን አድርጎ ከተነሳ በኋላ ያው እኔ እኮ እንደዚህ አላሰብኩም የሚባል ነገር አለና በጣም ከባድ ነው። በድጋሚ ለአባታችን ቃሎትን ያሰማልን። እንቀጥል።
የምንድነው እግዚአብሔር ሲደመር ማርያም ስትደመር ሐዋርያት ሲደመሩ ሰማዕታት ሲደመሩ ማለት አይደለም። ለይታችሁ ማወቅ አለባችሁ እንድታስረዱ። እግዚአብሔርና እመቤታችንና ሐዋርያትና ጻድቃን መድኃኒት ናቸው አላልኩም። እነዚህ ቅዱሳን ወደ ማን ማዳን ያደርሱናል ነው? ወደ እግዚአብሔር ማዳን የሚያደርሱ መድኃኒት እርሱ ብቻ ነው። እርሱ ብቻ፣ አባቱ መንፈስ ቅዱስ መድኃኒት። እመቤታችን ቅዱሳን መድኃኒት ይባላሉ ሲባል ከእግዚአብሔር ድነት ስለሚያሰጡን ነው እንጂ መዳን የሚገኘው በእግዚአብሔር ብቻ ነው። የሚያድነን እግዚአብሔር ብቻ ነው። ይሄን እናውቃለን። የሚያድነን እግዚአብሔር ከሆነ ግን ወደ እግዚአብሔር መዳን እንድንደርስ የሚያደርጉን በቅፍርናሆም መንገድ ላይ ያሉት ማን ማን ናቸው? ድንግል ማርያም በሉ እንጂ። እሺ፣ ቅዱሳን ሐዋርያት፣ ሌላስ? ቅዱሳን ሰማዕታትና ጻድቃን ናቸው። እነሱን ይዘህ ስትሄድ ክርስቶስ አብሮሃል ማለት ነው። አሁን ፕሮቴስታንቶች ብዙ ጊዜ ይጠቅሳሉ። የሐዋርያት ሥራ ምዕራፍ 4 ቁጥር 13 ይጠቅሱና እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ነው የሚለው ይላል። እኛም አላል አለ እንድንበት ዘንድ ከሰማይ በታች የተሰጠን ይኸው ኢየሱስ ክርስቶስ አማኑኤል ብላ የሰጠችን ነው። ቤተ ክርስቲያን እኮ እነሱ የማያውቁትን ስም ለይታ ነው። አሁን ኢየሱስ ብለህ ለምን እንደምታመሰግነው፣ ክርስቶስ ብለህ ለምን እንደምታመሰግነው፣ አማኑኤል ብለህ ለምን እንደምታመሰግኑት ብትሉት አያውቁትም። እንዳለማወቅ ያለ እኮ ደግን ባለጸግነት የለም። አለማወቅ በጣም ትልቅ ሹመት ነው። ይገርማቸዋል። ድንቁርና ደንበኛ ሹመት ነው። ምክንያቱም የፈለግከውን አሁን የተሾመ ሰው አንተ ናዚ ያንን ዕቃ አምጣው እዚህ ደርሰና ብሎ ንጉሥ የፈለገውን እንዲያዝ የማያውቅ ሰው የፈለገውን መናገር ይችላል። ሰው እየተማረ ሲሄድ በነገራችሁ ላይ ፈሪ እየሆነ ነው የሚሄደው። ፈሪ እየሆነ ስላችሁ ምን ማለት ይመሰላችሁ? ፈሪ እየሆነ ሳይሆን ሞትን ይፈራል አይደለም ያልኩት። ሰው እየተማረ ሲሄድ እንዲሁ በዚህ ጉዳይ ላይ ዝም ብል ይሻለኛል፣ ሌሎች ከኔ የሚበልጥ የሚያውቁት ይኖራሉ እያለ ነው የሚሄደው። የማያውቅ ሰው ደግሞ ለመናገር ነው የሚሮጠው። በጣም የሚያስደንቀው እኮ እና ይኸውላችሁ ቤተክርስቲያን እንደምታመሰግን የኢየሱስ መድኃኒነ፣ የክርስቶስ ንጉሥነ፣ የአማኑኤል አምላክነ። ይኸው እንዴት እንደምታመሰግነው ቅዱስ ቅዳሴ ዮሐንስ አፈወርቅን ለዚያውም ከእንባ ጋር ወዮ ወዮ እኔ ልሙትልህ እያለች ነው የምታመሰግነው በቅዳሴዋ። ኢየሱስ ብላ መድኃኒታችን ስለሆንክ ኢየሱስ ብለን እናመሰግናለን። ክርስቶስ ማለት መሲህ ማለት ነው። መሲህ ማለት የተዋሕዶ ንጉሥ ማለት ነው። በተዋሕዶ ራሱን የገለጠ ንጉሥ ማለት ነው። ስለዚህ ላዳኝነቱ ኢየሱስ ብላ ታመሰግነዋለች። ለንጉስነቱ ወይነግስ ለቤተ ያዕቆብ፣ ለያዕቆብ ወገን ለዘላለሙ ይነግሳል ተብሎ በሉቃስ ወንጌል ምዕራፍ 1 እንደተነገረ ያዕቆብ ማለት እስራኤል ማለት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በአዲስ ኪዳን ደግሞ ሕዝበ እግዚአብሔር የሚባሉት ክርስቲያኖች ናቸው። ለቤተ ያዕቆብ ለዘላለሙ ይነግሳል አንቺ የምትወልጂው ልጅ ያላት ምን ማለት ነው? ለቤተ ክርስቲያን ንጉሷ ክርስቶስ ነው ማለት ነው። አምላኳ ነው። መልአኩም የነገረን ለዚህ ነው። የምትወልጂው የቤተ ክርስቲያንን ንጉሥ ነው። ስለዚህ የቤተ ክርስቲያን ንጉሥ ስለሆነ የክርስቶስ ንጉሥ ነህ ትለዋል። ክርስቶስ ማለት ንጉሥ ነህ ማለት ነው ማለቷ ነው። ኢየሱስ ማለት መድኃኒነ ማለት ነው። አማኑኤል ማለት ፈጣሪ ማለት ነው። ስለዚህ ፈጣሪያችንን ፈጣሪነቱን ታመሰግነዋለች፣ ንጉስነቱን ታመሰግነዋለች፣ አዳኝነቱን ታመሰግነዋለች። የሚያድነን የሚዋጀን እርሱ ነው። እንድንድን ግን የእመቤታችን ምልጃ ያስፈልገናል። እሷን ትቶ ወደ ቅፍርናሆም መሄድ የለም።
እናትነቱ ያስፈልገናል። አምላክ ወደኛ በመጣ ጊዜ መሀል ላይ የነበረችው እሷ ናት። በእሷ ማህፀን በኩል ነው የሕይወት ውሃ የፈለቀልን።
በእውነት ለአባታችን አባ ገብረ ኪዳን ቃሎትን ያሰማልን። በጣም ትልቅ ትምህርት፣ በጣም ትልቅ በማስተዋል ከሰማችሁ በጣም ትልቅ መልእክት ነው እና ያው ብዙ ጊዜ እንደሚታወቀው በዚህ በጎረቤቶቻችን በተለይ በፕሮቴስታንቱ በኩል የሚነሱ ጥያቄዎች አሉ። እንዴ መድኃኒት ትባላለች፣ እንዴ መድኃኒት ይባላል የሚባል አለና አንድ ትምህርት አሰማችኋለሁ መጨረሻ ላይ። ከዚህ በፊት ፓስተር ዮናታን አክሊሉ እንደዚህ አይነት ጥያቄ አንስቶ ነበር። እንዴት መድኃኒት ትባላለች ድንግል ማርያም መድኃኒታችሁ ናት እንዴት ትባላለች የሚል ጥያቄ አንስቶ ነበር እና በዛን ጊዜ እንግዲህ የተመለሰ አንድ መልስ አለ የአባታችን የአባ ገብረ ኪዳን፣ እሱን የማስደምጣችሁ ይሆናል። ከዛ በፊት ግን አሁንም ቢሆን አንዳንድ ትምህርቶችን እንውሰድ እላለሁ። እንቀጥል።
አምላክ እናቴ ያላትን እኔ እናቴ ላልላት ነው እንዴ? ፈጣሪ እናቴ ካላት እኔማ ሎሌሽ ነኝ ብላት። ኧረ እናትም የሆነችን በቸርነቷ ነው። አንደኛ የእግዚአብሔር ቸርነት ይገርማል። የእሱን እናት እኛም እናታችን ሲል ለነገሩ ፈጣሪ ቅናት የለበት አይደል? እንጂማ እኮ የአምላክን እናት እናቴ ማለት ራሱ እኮ ትዕቢት እኮ ነው። ትዕቢት ነው፣ አዛኝ ነው። ሁለተኛ ደግሞ የእሷም ደግነት እኔ አንተን ልጄ ባልኩበት ዘማውያንን ሁሉ ልጅ አልልም አለማለቷ፣ የረከሱት ሁሉ እናቴ ማርያም አይሉኝም እንዳይሉ ይከልክላቸው አለማለቷ አይደንቃችሁ? የምድር ንግስት ብትሆን እኮ ዞር በል እኔ አንተ እናት አይደለሁም ትለን ነበር። እሷ ግን ቸር እናት ስለሆነች የመሐሪው እናት እርሪት ማርያም ለውሻ ያዘነች ስትሆን ስለሆነች እናታችን ስንላትም አናፍርም። እናትነቷ ሲበዛብን እንጂ ኧረ ወይ ጉድ ወይ እናት እናት አልልም ማለት። ስለዚህ እመቤታችን ምንድናት ካላችሁ እሷ የፈጣሪ እናት የቃል ኪዳን እናታችን ናት። ቃል ኪዳኑ ተፈጽሞ አምላክ የተወለደባት ስለሆነ የአምላክ እናት የሆነች ዕለት የፍጡራን እናት ሆነች። የፈጣሪ እናት ስትሆን የፍጡራን እናት የሆነችው ያን ጊዜ ነው። የፈጣሪን እናት እናት እንድናደርግ የፈቀደልን እግዚአብሔር የተመሰገነ ይሁን።
አሜን። ለአባታችን ቃሎትን ያሰማልን። እውነት ተሰጥቶ እያለ መቀበል ነው እንጂ አሁን እንዴት እናት ሆናለች እናት አለኝ እኔ አንዳንድ ጊዜ ይገርማል ጎረቤቶቻችን የሚያነሱ ነገር እና በጣም ድንቅ ነው። እንቀጥል።
ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስ ላይ ጦርነት አውጅበት ይላል። መቆጣት ከፈለግ መጀመሪያ በራስ ላይ ተቆጣ ይላል። ልክስክስነትህን፣ ስግብግብነትህን፣ ክፋትህን፣ ዝርክርክነትህን፣ ዘማዊነትህን ተቆጣው። ስንፍናህን ተቆጣው። በዲያብሎስ ላይ ጦርነት ክፈትበት። የዘላለም ርስትህን ለሚነጥቅህ፣ ከዘላለማዊ ርስት ለነጠቀህ፣ ከልጅነት ለሚያዋርድህ፣ ከእግዚአብሔር ከሚያጣላህ፣ እግዚአብሔርን ያህል አባት፣ ገነትን ያህል ቦታ፣ ልጅነትን ያህል ተድላ ደስታ ከነጠቀ፣ ከክብር ካዋረደ በእሱ ላይ መጀመሪያ ተነስ ይላል። ሴቶቹ አሁን መከራችሁን የምታዩት እንዲህ የጆሮ ጉትቻ አንሶ የአፍንጫ ሁሉ እስከሚመጣ ድረስ የከንፈር እንዲሁ አሁን እንዲሁ በዚህ ቀይ ቅብት እንዲሁ አሁን ምንድን ነው? ጅልነት አለ መጨነቅ እኮ ነው። እንግዲህ ለእግዚአብሔር የምትቀቡት አፋችሁን ሰው እንዴት ነው ከንፈሬን የሚያየው ነው እኮ። ለእግዚአብሔር ነው አፍንጫችሁ ላይ ጉትቻ የምታደርጉት? ለእግዚአብሔር ነው ወይ ከንፈራችሁ ላይ ቀለበት የምታደርጉት? ለሰው አይደለም። ለእግዚአብሔር ተጨንቆ መኖር ይገባል። በእግዚአብሔር ፊት ስላለን ውበት፣ በሰው ፊት እንዲህ ያለን ደምቀን በእግዚአብሔር ፊት ከቁራ የጠቆርን አይደለምን? ክፋት ያጠቆረን፣ ቂም ያጠቆረን፣ ተንኮለኞች፣ ነገረኞች፣ ምክንያተኞች፣ ሰበበኞች፣ አመካኞች፣ ዳተኞች፣ ከዳተኞች፣ ሸንጋዮች፣ ውሸታሞች፣ ሌቦች፣ ሐሜተኞች ነን። ይህንን ክደው አንችልም። በዚህ ጠቁረን እንዴ ይገርማል። የሆነ ሰው አሁን ነጭ ካባ አድርጎ የግራውን ካባ ገጣም አድርጎ ጭቃ ቀብቶ በቀኙ ደግሞ ሽቱ በደንብ አድርጎ ተረጭቶ ጀለል እያለ የሚመጣው ምንድን ነው? የሰውዬ ዘመድ የለውም እንዴ ትላላችሁ አይደል? የሚመክር የለውም ወይ? በአንድኛ እኮ ነፍሳችን እንዲሁ ነው ጨልሞ እላይኛው ስላለው ነገር ጭንቅ ብሎ ተጨንቀን ተጠበን። እስቲ አሁን እንግዲህ እስኪ የተደረገውን ይህን ምንጣፍ አስቡ። ነፍሴ ግን ምን አይነት ምንጣፍ ላይ ትቀመጥ ይሆን ብለን አስበን እናውቃለን? ይህ ሁሉ ምንጣፍ የተነጠፈለት አሁን ተነጠፈ። ይሄ በእርግጥ ለእግዚአብሔር ክብር ነው፣ ለጉባኤ ክብር ነው። በእርግጥ ደግሞ መቼስ ለእኛ መስደቢያ አይደለም የሆናችሁ የምትሰበኩትን ስብከት እኮ ለመሳደቢያ ነው የምትጠቀሙ። አንዱ ሰባኪ የሰማችሁትን ስብከት ለሌላ ሰባኪ መሳደቢያ ነው የምታደርጉት። ችግሩ ይሄ ነው። ወንበሩ የተነጠፈ ለክህነት ክብር ነው እንጂ ለአባ አይደለም። በዚያውም እንድታውቁት ነው። ግን እንደው አሁን እኛ እንምጣለን፣ ይሄንን ተውት።
እቤቷችሁ ላይ አንድ ሰው መጀመሪያ ሊያገባ ሲል በተለይ የከተማ ሰው የሚያሟላቸው ነገሮች ውስጥ አንዱ ሶፋ ነው። አይደለም እንዴ? ላጤም ቢሆን ቢያንስ የሶፋ መግዣ ሳይኖረኝ ነው የሚለው ሊያገባ ሲል ማለት ነው። ስለ ነፍስ ሶፋ አስበህ ታውቃለህ? ይሄ ስለይኛው መጎለቻ ነው የሚታወቀው። ነፍስ እንዴት ያለ የሚቆረቁር ገሃነም ላይ እንደምትወረወር አስበን እናውቃለን? ስለ ነፍሳችን አልጋ አስበን እናውቃለን? ስለ ነፍሳችን መጋረጃ በብርሃን መጋረጃ ተጋርዳ እንድትኖር የሚያደርጋትን ስራ ሰራን። በጨለማ መጋረጃ ተጋርዳ እለ ኢይትሐከዩ የማይደክሙ አጋንንት ከሚገርፋት ቦታ ውስጥ እንደምትኖር አስበን እናውቃለን? ያንስ ዛሬ ሊሆን እንደሚችል አስበን ታውቃለን? የሰው ልጅ ባልጠረጠራችሁት ጊዜ ይመጣል ተብሎ ተጽፏል እኮ። ዛሬ ማታስ እንድንሆን እንወሰድ ነው በምን እናውቃለን? እና ወገኖቼ ከሌላ ያገኘነው ነገር እንጂ የራሳችን ነገር ስለሌለ መመካቱን ትምክቱን በእውነቱ እግዚአብሔር ያርቅልን።
ለአባታችን ቃሎትን ያሰማልን። አዎ በጣም በጣም ከባድ ነገር በአሁኑ ሰዓት ሴቶችም ወንዶችም ብቻ ፋሽን መከተል ነው። በቃ እግዚአብሔር ረስተ ነው ቤተክርስቲያን የምታዘ ነገር ረስተን ሁላችንም ፋሽን መከተል ጀምረናል እና ጆሮ መበሳት አለሽ ችግር የለውም እሱ አንድ ጊዜ ከሆነ አራት አምስት ጊዜ እስከዚህ ድረስ የሚደረደር አለ ጆሮ ላይ። ከዛም ይባስ ብሎ አፍንጫ ላይ የሚሰካ አለ። አንድ ሁለት አፍንጫ ላይ ይሰካል። ከዛ ከንፈር ላይ ይሰካል እና በጣም ከባድ ነው። ወንዶችም እንደዛው ያው የሚታወቅ ነው ወንዶችም እና ብቻ እግዚአብሔር አምላካችን ለሁላችንም ልቦና ይስጠን። ዘመኑ እንደከፋ የምናውቀው ነው እና የመዳን ጊዜ መቼ ነው፣ ቀኑ መቼ ነው የሚባል ዛሬ ነው። ከዛሬም አሁን ነው ነው መልሱ እና ዝግጁ ነው መጠበቅ አለብን። ይህንን ለማድረግ ወጪ ከምናወጣ ከምንለፋ ንስሐ ለመግባት ይሄን ያክል ብንለፋ መልካም ነው የሚል ሀሳብ ነው ያለኝ። በድጋሚ ለአባታችን ቃሎትን ያሰማልን። እንቀጥል እስቲ።
ሴቶች ከተበላሹ አገር ይበላሻል። እውነት ለመናገር ማለት ነው። አንድ ልጅ ሲያድግ ፈጣሪውን እንዲወድ ሀገሩን እንዲወድና ወገኖቹን እንዲወድ መደረግ አለበት። ፈጣሪውን ከወደደ ወገኖቹን ይወዳል። ወገኖቹን የሚወድ ሰው ደግሞ ለሀገር ያዝናል። እግዚአብሔርን የማይወድ ሰው ለሰው አያዝንም። ለሰው የማያዝን ሰው ደግሞ ለሀገር አያዝንም። ሀገሪቱንም ያጠፋታል ማለት ነው። ሰው ያየውን ነው የሚያደርገው። ያየውን ያደርጋል። አባቱን እናቱን እየገረፈ ካየ ልጁ ምን ያደርጋል? ይገርፋል። ሲሰርቅ ካየው ይሰርቃል። ሲያማ ካየው ያማል። ሲሰግድ ካየውም ይሰግዳል። ልጆች እናት አባታቸው እንደሚያደርጉት ነው የሚያደርጉት። አንዳንድ ሰው አሁን እየጠጣ እሱ አልኮል እየጠጣ ልጆችን ይሄን ትልቅ ሰው ነው የሚጠጣ እሺ ይለዋል ማለት ነው። እንዴ ያ ልጅ የሚፈልገው መቼ ነው ትልቅ ሰው ሆኜ ይሄንን የምጠጣው ነው። 24 ሰዓት ምኞቱ ነው ከፍ እንዳለ። ምክንያቱም በልጅነቱ ስለተሸነፈበት ስለተከለከለ አድጎ ያን መጠጣት ነው ዓላማው የሚሆነው። ስለዚህ ልጆች ከቃል ይልቅ ምንን ይማራሉ? ተግባርን ይማራሉ። በቃል ብዙ ከሚመክራቸው ይልቅ የሚያሳያቸውን ሰው ይከተላሉ። እና ልጆች ከአባቶች ይልቅ እናታቸውን ነው የሚሰሙ። የልጁ አካል ከሷ ስለተገኘ ምግቡንም ከሷ ስላገኘው ሰው ሁልጊዜ ወደ እናቱ ያደላል። ከእናቱ ጋርም ይጣበቃል፣ ይዋሃዳል። እናቱም ለሱ ቅርቡ ናት። አባትን እኮ እንደ ጎረቤት ለምዶት ነው። ዘሩ ምንም እንኳን ከሱ ቢከፈል ለምዶት ነው። በኋላ አባት ነው ተብሎ ምናልባትም እንደ እንስሳት ተደጋጋሚ ስለታቀፈው ነው የሚለምደው ማለት ነው። እናቱ ግን ገና ገና ከቅፏ እንደወጣ ከነ ደግሞ የታቀፈችው ጡቷን ያጠባችው ናት። ይሄን ያውቃል። አባትና እናትን ማበላለጥ አይደለም። እና ልጆች ከአባቶች ይልቅ እናታቸውን ነው የሚሰሙ። እዝነትም ደግሞ ከእናት ስለሚበልጥ አባት ብዙ ጊዜ የልጁን ክብሩን ነው የሚጠብቅ። እናት ደግሞ ሆዱን ነው የምትጠብቅ፣ ወይም ደግሞ ሕልውናውም ነው የምትጠብቅ። አረ ይሄን ልጅ አበላሸሽው ብዙ እያበላሽ፣ አንተ ደግሞ ተው ዝም ብለህ እንጂ ምን በላና ነው። ይሄ እንግዲህ ምንድን ነው? እናት እድገቱን፣ አባት ደግሞ ምኑን የሚጠብቅለት ክብሩን፣ መጨረሻ ላይ እንዳይበላሽ። ሁለቱም አስፈላጊዎች ናቸው በእውነቱ ማለት ነው። ግን ያም ሆነ ይህ ልጅ የመጣው ከአባት ነው አይደለም እንዴ? አይደለም ነው። ኦዛ ዘታወጽኦ ለሕፃን እምሐቁ ብእሲ ነው። ልጁ የተገኘው ከአባት ወደ እናት፣ በእናት መልሶ ወደ አባት ይደርሳል ማለት ነው። ስለዚህ ልጆች እናታቸውን ይበልጥ ስለሚሰሙ ሰው ከአባቱ ይልቅ እናቱን ይሰማል። ስለዚህ ከዚህ የተነሳ ታላላቅ እናቶችን ብናገኝ ትልቅ ትውልድ ይገኛል። ስለዚህ እናትነትን በደንብ ትኩረት ሊሰጠው በቤተ ክርስቲያናችን ሴቶችን በደንብ አድርጎ ማሳደግ ማለት ሀገር ማሳደግ ማለት ነው። ሴቶች ከተበላሹ ሀገር ይበላሻል፣ እውነት ለመናገር ማለት ነው።
እናቱ የላከችው ልጅ ማንንም አይፈራም በፍጹም። ምክንያቱም የምታዝንለት፣ የምታጎርሰው፣ ሲያመው የምትታመምለት እሷ ናት። ራሷ የምትበላው አታ ደም ጭምር እያጠባች ያሳደገችው እሷ ናት። ስለዚህ ልዩ ቦታ ስላለው እናቱ ከላከችው አገር ያጠፋል። ስለዚህ ለዚህ ነው ሲራክ ይናገራል፣ ሴት ልጅህን አጥብቀህ ምራት፣ ምከራት፣ ቅጣት፣ ያዛት የሚለው መጽሐፈ ሲራክ ምዕራፍ 9 ላይ ማለት ነው። ከሷ ነው ሁሉ ነገር የሚገኘው ማለት ነው።
በእውነት ለአባታችን በድጋሚ ቃሎትን ያሰማልን። ክብር ለሴት እህቶቻችን እንዲሁም ደግሞ እናቶቻችን ነው የምለው። ሌላ ምንም ማለት አልችልም። ያው አለ እኮ አባባሉ ሁላ አለ በእኛ በባህላችን ውስጥ ሴት የላከችው ሞት አይፈራም ይባላል እና ሴት የላከችው ሞት አይፈራም ከተባለ አስባችሁታ ግን እናት የላከችው ደግሞ ምን እንደሚባልለት በጣም ከባድ ነው። በድጋሚ ለአባታችን ቃሎትን ያሰማልን። እንግዲህ የጨረስን ያለ ነው። እንቀጥል አሁንም።
ብዙ ሰው ቃለ እግዚአብሔር እየተነገረ ጸበል ሊቀበል ሲሻኮት አይታችሁ ታውቃላችሁ አይደል? ቃለ እግዚአብሔሩ መድኃኒት እንደሆነ አያውቅም፣ ጸበሉ ብቻ ነው። ይሄ ነው ጅልነት ማለት። ጸበሉን ያምናል፣ የእግዚአብሔርን ቃል ጠቅጥቆ ጸበሉን ያምናል። አሁን እግዚአብሔር ያሳያችሁ ንጉሥ አዋጅ እየነገረ ንጉሥ ቆይ አዋጁን ኋላ ትነግረናለህ፣ መጀመሪያ ሳንቲም ስጠን ቢባል ይሰጣል? አይሰጥም። የእግዚአብሔር ቃል የእግዚአብሔር አዋጅ ነው። የእግዚአብሔርን አዋጅ ጠቅጥቆ የሚገኝ በረከት የለም። የእግዚአብሔር አዋጅ የንጉሠ ነገሥት የእግዚአ አጋዕዝት የሕያው እግዚአብሔር አዋጅ ነው ቃለ እግዚአብሔር እና ቃለ እግዚአብሔር መድኃኒት ነው።
እናንተም ወግ ይኖራችሁ፣ ፀጉራችሁም ወግ ይኑረው፣ ሴቶችም እባካችሁ ወግ ይኑራችሁ። እንዲሁ ወግ የሌላችሁ እኮ ናችሁ። እንዲሁ ፍየል እንኳን አፍረቷን ትሸፍናለች። ጨርቃችሁን ጥላችሁ የምታብዱ አይደረ ጅራት የሌላችሁ ፍየሎች ማለት ነው። ምን ምን ሆናችኋል? እውነቴን ማለት ነው። ወግ ሊኖረን ይገባል። ስንበላም ወግ፣ ስንተኛም እንቅልፋችንም ወግ ሊኖረው ይገባል። ተዘርሮ እንዳምባዛ ማደር ምን ይሉታል? ወግ የቅዱስ ጳውሎስ ወግ አይደለም፣ የቅዱሳን ሐዋርያት ወግ አይደለም። ትጋት ነው የሰጡን አባቶቻችን። አነጋገራችን ወግ ሊኖረው ይገባል። ጥያቄው ሁሉ ወግ ነው ያለው በእውነት ማለት ነው። በስርዓት ነው የሚጠየቀው። ለሁሉ ነገር ወግ አለው። ክህነቱም ወግ አለው። እንዲህ አድርገህ የማይሰክሩትን እጃቸው ለዱላ የማይፈጥኑትን ተመልከቱ፣ በንጽሕና የኖሩትን የተመሰከረላቸውን ዲያቆናት አድርጋቸው ብሏል። አሁን ብድግ አደረግና እየዘለለ መጥቶ በቴሌቪዥን መስኮት ሁሉም ሰው ካህን ነው፣ ሴቶችም ወንዶችም ጌታ ኢየሱስ ይባረክ። ማን ያለ? የራስ ወግ ነው ይሄ፣ የራስ ተረት ነው ይሄ። መሐትምተ ብሔራት ማለት ይሄ ነው። የባልቴቶች ተረት አንደኛ ጢሞቴዎስ ምዕራፍ 3ን አንብቡት። የዲያቆናት ስርዓት ተጽፏል። ቅዱስ ጳውሎስ ሁሉም ዓይን ቢሆን በምን እንሰማለን? ሁሉም ጆሮ ቢሆን በምን ልናይ ነው ብሏል። አይታችሁታል። አሁን ተረከዛችን ሁሉ ዓይን ቢሆን ምን እንሆናለን? ረመድ ስንል አንዱ ሲጠነቁለን ስናለቅስ ቀኑ ሙሉ ልቅሶ ነበር ኑሯችን ማለት ነው። ሁሉም ዓይን ቢሆን ኑሯችን ልቅሶ ነው።
አይ በጣም ከባድ ነው። ሴቶች ዛሬ እንግዲህ ተቀበሉ፣ ዝም ብላችሁ አሜን እያላችሁ መቀበል ነው። ያው ለእኛ ነው ጥቅሙና እንዲሁም አንድ ሲናገሩ ነበር፣ አንድ ትምህርት አለና ምን እያሉ ነበር? ሁሉም ሰው ካህን ነው፣ ሁሉም ሰው ዲያቆን ነው የሚባል ነገር አለ በዚህ በጎረቤቶቻችን በኩል። እና አንድ ጊዜ እንዲሁም ያጋጠማቸውን አጋጣሚ አባታችን ሲናገሩ ነበር እና ሁሉም ሰው ካህን ነው የሚል ነገር አጋጥሟቸው ነበር እንደ አጋጣሚ። እስቲ እንስማቸው።
አሁን እኔ ስሟን አልጠቅሳትም። አንዲት አለች እናቴ እዚህ ቤተክርስቲያን የነበረች ናት። አሁን ፕሮቴስታንት ናለች። ዮሐንስ አፈወርቅ የሚባለው ሰውዬ ምን አለ? ይሄ ሃይማኖተ አበው የሚባል የኦርቶዶክስ መጽሐፍ ነው። አይ እናቴ እንጀራን ሁሉም ይቀደዋል እንደው በያፉ። ይሄ ሃይማኖተ አበው ነው የሚባለው ኢየሱስ ክርስቶስ ሊቀ ካህናት ነው ነው የሚለው። እንግዲህ በቃ አማላጅ ነው ነው የሚለው ትላለች። በቃ ትምህርቱ ወረደ እንግዲህ ማለት ነው። አሁን ይኸውላችሁ ዮሐንስ አፈወርቅን እኮ አባትነቱን አትፈልገውም፣ ምልጃውን አማልደኝ አትለውም፣ አባቴ ባርከኝ አትለውም። የምትፈልገው ዮሐንስ አፈወርቅም የክደታቸው እኛ ስለምንወደው የምንወደውን አባት የእነሱም የክደታቸው ተባባሪ አድርገው መውሰድ ይፈልጋሉ። ቅዱስ ዮሐንስ አፈወርቅ ግን ያለ እስመ መጽአ ክርስቶስ ከዊኖ ሊቀ ካህናት፣ ክርስቶስ ሊቀ ካህናት ሆኖ ወደዚህ ዓለም መጣ። ማእከለ እግዚአብሔር ወማእከለ እጓለ እመሕያው፣ በሰውና በእግዚአብሔር መካከል ሆኖ መጣ። ወአሰረ ክልኤተ ህላውያተ በተዋሂዶ፣ ሁለቱን ባህሪያት በተዋሂዶ አንድ አደረገ አለና ምን ይላል? መለኮት ዘአቡሁ ወትስብእት ዘዚአነ፣
መለኮት የአባቱ ገንዘብና የራሱ ነው። ዘአቡሁ ወዘዚአሁ የአባቱ የራሱ ገንዘብ ነው። ትስብእት የኛ ገንዘብ ነው። ስለዚህ ክርስቶስ ሊቀ ካህናት ነው ማለት መለኮትንና ትስብእትን አንድ አድርጎ በጌትነትም በሰውነትም የሚገኝ አንድ አካል አንድ ባህሪ ነው። እንዲህ አድርጎ ይላል ወነሰተ ጽልአ፣ እንዲህ አድርጎ የጥል ግድግዳን አፈረሰ። እርሱ አምላክም ሰውም ባይሆን ኑሮ በእኛና በእግዚአብሔር መካከል የነበረው የጥል ግድግዳ ባልፈረሰ ነበረ። ሃይማኖተ አበው ምዕራፍ 68 ቁጥር 23 ላይ። ስለዚህ ክርስቶስ ሊቀ ካህናት ነው ማለት አምላክም ሰውም ነው። እንደ አምላክነቱ ከአባቱ ጋር ያድናል፣ እንደ ሰውነቱ ራሱን መስዋዕት አድርጎ ያቀርባል ማለት እንጂ ክርስቶስ እግዚአብሔር በላይ ሆኖ እሱ ደግሞ መሀል ላይ ሆኖ ሰው ደግሞ ታች ሆኖ የሚያማልድ የጸሎት ድልድይ ማለት አይደለም። ራሱን መስዋዕት አድርጎ አቅርቦ ከአባቱ ከመንፈስ ቅዱስ ጋር ሆኖ የራሱን መስዋዕትነት ተቀብሎ ለሰው ድህነትን የሰጠ ማለት ነው ሊቀ ካህናት ማለት ነው።
አባታችን ቃሎትን ያሰማልን። እጹብ ድንቅ ነው። በጣም ይገርማል። በድጋሚ ለአባታችን ቃሎትን ያሰማልን። እስቲ አንድ ሁለት ቪዲዮ ይቀረናል ማለት ነው። 15 ለሊያን ነው። አንድ ሁለት ይቀረናል። ጨርሳችሁ እንድታወሱ እጠይቃለሁ። እንቀጥል እስቲ።
ፖፕ ፍራንሲስን ታውቋቸዋላችሁ? ታውቋቸዋላችሁ? የወዴት ናቸው? የቫቲካን ውስጥ የካቶሊኩ ፓትርያርክ ናቸው። የዓለም ካቶሊክ ቤተክርስቲያን ፓትርያርክ ናቸው። እና ተሳስተው በሳቸው ኢንስታግራም ገጽ ምን አድርገዋል? የአንዲት ሞዴሊስት ፎቶ share ያደርጋሉ። መልከኛ ናት ማለት ነው። እና እሳቸው ያርጉት ሌላ ሰው ያርገው እንግዲህ የሚታወቅ ነገር የለም፣ እግዚአብሔር ያውቀዋል። እንግዲህ በኋላ መግለጫ የተሰጠው አይ ሰዎች ነካክተውት ነው፣ የኔን page የሚያስተዳድሩ ልጆች ናቸው ምናምን ብለው ነው የተናገሩ። እንግዲህ እሱን እኛ እግዚአብሔር ያውቃል። Share አደረጉት እና ሴትየቱ ተጠየቀች። እንዲሁ ምን ተሰማሽ ብሎ ጋዜጠኞች፣ በጣም ነው ደስ ያለኝ፣ ቅዱስ እንደሆንኩ ነው የተሰማኝ። እሳቸው share ስላደረጉልኝ በጣም በጣም ደስ ብሎኛል አለች። በእውነቱ ማለት ነው። የሚያስጨንቀው ትልቅ ሰው share አረግልኝ ብላ እሷ ፈንጥዛለች። ክርስቶስ ራሱ እኮ በአርአያው በአምሳሉ ወዶ ፈጥሯታል። ያ ግን አንድ ቀን ደስታ ሰጥቷት አያውቅም። አንድ ትልቅ ሰው ግን ፎቶዋን like ስላደረገላት share ስላደረገላት ሌሊቱን ሙሉ ተመስገን ተመስገን ሲል ነው የሚያድረው። ይሄንን ነው እንግዲህ ለማይገባ ነገር ማልቀስ፣ ለመቅደሱ ጀርባ መስጠት። እስኪ በሉ ለማይገባ ማልቀስ በሉ። ለመቅደሱ ምን ማድረግ? ጀርባ መስጠት። እዩት። አሁን አንድ ሰው ኢንስታግራሙ ቢጠለፍበት፣ ዩቲዩቡ ቢጠለፍበት፣ ፌስቡኩ ቢጠለፍበት፣ ቴሌግራሙ ቢጠለፍበት፣ ሌላ ዋትሳፕ ቢጠለፍ፣ ሜሴንጀር ቢጠለፍበት፣ ቀጥሉ እንዲያላችሁ ደግሞ አሁን ማነው ደግሞ ቲክቶክ፣ ቲክ አርገህ አንስተህ ማውራት ማለት ነው። ቲክ ማለት እንዲህ ቁርጥ ማድረግ ነው፣ ብድግ ማድረግ ቲክ፣ ከዛ ቶክ ታወራለህ እያነሳ ማለት አትመረምርም፣ ምን እንደሆነ አታውቅም። ዝም ብለህ እያነሱ ማውራት ማለት ነው። እስቲ እያነሱ ማውራት በሉ። በቃ ቲክ አድርገህ ታወራለህ። ነገሩ ምን ይሁን ምን ይሁን አይገባህም። ወሬውን ዝም ብለህ ቁርጥ አድርገህ ታወራለህ። ወሬኛ ማለት ነው። TikToker ማለት ሳይመረምር የሚያወራ ወሬኛ ማለት ነው። አላችሁ የላችሁም?
አይ ቲክቶከሩ ማለቱ እኛንም ነክቶናል። አይ አባታችን ቃሎትን ያሰማልን። በጣም እጹብ ድንቅ ነው እና ያው የሆነ ነገር እና የሆነልን ነገር አናውቅም እንጂ የበለጠ ነው የሆነልን። አንድ ሰው በቃ አንድ የተከበረ ሰው፣ አንድ ስልጣን ያለው ሰው፣ ገንዘብ ያለው ሀብታም ሰው የሆነ ነገር ሲያደርግልን ብቻ ሳይሆን እግዚአብሔርም እንግዲህ እኛም በአምሳሉ በመስሉ ፈጥሮን እንኳን አልተደሰትንም። ግን አንድ ሰው የሆነ ነገር ሲያደርግልን አይ ከባድ ነው እና የመጨረሻ ቪዲዮ ስንመለከት ደግሞ አንድ ጊዜ እንግዲህ እንደሚታወቀው ፓስተር ዮናታን የሆነ ጥያቄ አንስቶ ነበር። ገድለ ተአምራት እያነበበ ተአምረ ማርያምን እያነበበ ነበር እና እንዴት ማርያም መድኃኒት ትባላለች፣ እንዴት መድኃኒት ትሆናለች የሚል ነገር አንስቶ ነበር እና ቅድም እንግዲህ በአጭሩ ሰምታችሁታል። አሁን ደግሞ እስቲ በሰፊው ከአባታችን አንደበት እንስማ።
በስዕሏም ፊት ስገዱ፣ እሷ መድኃኒታችሁ ናት። በስዕሏም ፊት ስገዱ፣ እሷ መድኃኒታችሁ ናት። አዎ መድኃኒታችን ናት። መድኃኒታችን ናት። አሁን እግዚአብሔር ያሳያችሁ። ለድንግል ማርያም ሲሆን ብቻ እኮ የሚቆጡ። ቆይ እንትን ቴዎድሮስ መድኃኒት ቤት፣ አስቴር መድኃኒት ቤት ሲባል አይቆጡ። እስቲ ሂድና እዚያ ባለ መድኃኒት አቤት ኢየሱስ ብቻ ነው መድኃኒት፣ ይህን ዝጋ በለው እስቲ ሂድና። እሱማ ናትክን ይልሃል። እመቤታችን ስለማትልህ ትሳደባለህ ማለት ነው። እንደው እኮ ይገርማል። ፓስተሩን ራሱን ተሻለ ብትሉት መድኃኒት ውጭ ተሽሎኛል ይላል። ኢየሱስን ውጣ ሆኖ እንዲሁ እኮ አይድረስ እኮ ነው። እንዲሁ ድንቁርና እንዲህ አድርጎ ቤት ይሰራል። እንዲህ አድርጎ ድንቁርና እንዲሁ ጥበብ ቤቷን እንደሰራች ድንቁርና ቤቷን የሰራችባቸው ሰዎች እኮ ናቸው እነዚህ። ሰባት ምሰሶ የድንቁርና ምሰሶ የቆሙባቸው ሰዎች። እንዲሁ እኮ ይገርማል። መድኃኒት ክርስቶስ እግዚአብሔር ያሳያችሁ። ውሃ ኢየሱስ ውሃ የሕይወት ውሃ ነው። ውሃ ጠጣው ሲል ኢየሱስን ኢየሱስ ተው ተው ውሃ ኢየሱስ ነው አትጠጣ በል እስቲ በል ታጠጣ ኢየሱስ ነው ውሃ በል። እኔ የሕይወት እንጀራ ነኝ ብሏል። አይ በቃ እንጀራ አትብላ ኢየሱስ ነው እንጀራ በልና ሳትበላ ተኛ እስቲ ትሞታለህ፣ ትበላለህ። ይሄን እንዲሁ እኮ አይድረስ እኮ ነው። ክርስቶስ እረኛ ነው። እስቲ ሲጨንቅ ፖሊስ አጠራ ይኸው እኮ እንዲሁ እኮ ድንቁርና እኮ ነው ይሄ ማለት። ክርስቶስ ንጉሥ ነው። እስቲ አልገዛም በልና መንግስት የሚያደርግህን ታየዋለህ። ንጉሴ ክርስቶስ ብቻ ነው በልና የጸጋ አለ የባህሪ አለ። ክርስቶስ ብርሃን ነው። እስቲ ባትሪ አልቦ ሂድና እንቅፋት ወግሮ ወግሮ ሲጥልህ እንዲሁ እኮ ነው። ይሄ ድንቁርና አይደለም? ድንቁርና እኮ ነው። ሁል ክርስቶስ በተጠራበት ስም እንኳን እናቱ ፀሐይ ተጠርታበታለች። እሱ ብርሃን ነው። ፀሐይ በአቅሟም ብርሃን ናት ለአቅሟ፣ ባትሪ በአቅሙ ባትሪ ኮከብ ብርሃን ተብሏል። ተመልከቱ ማለት ነው። እኔም አባ ተባልኩ፣ እግዚአብሔርም አባ። ይገርማል እኮ አይቀ ከፈውሱ አባ አባ ብለን የምንጠራበትን የልጅነት መንፈስ ሰጠን አይተባለ ተጠራበት። አብርሃምም አባት እግዚአብሔርም አባት። ከዚህ በላይ ቃል ስለሌለን ማለት ነው። ዳዊትም ንጉሥ እግዚአብሔርም ንጉሥ። ዳዊት ውስጥ ጥሩ ነው። እና ጀሬም ንጉሥ እግዚአብሔርም ንጉሥ፣ በአንድ ስም ማለት ነው። በአንድ ስም፣ በአንድ ስም እግዚአብሔር እንደዚህ ስለተጠራ ልብ ብላችሁ ስሙ። እግዚአብሔር እንደዚህ ስለተጠራ ፈርዖን ሙሴም አምላክ እግዚአብሔርም አምላክ። ሙሴ የፈርዖን አምላክ ነው ዘጸአት 7:25 ላይ እግዚአብሔርም አምላክ ሙሴም አምላክ። አሁን ሙሴ እግዚአብሔር ነው አይደለም። እግዚአብሔርም ጌታ፣ አብርሃምም ለሚስቱ ጌታ። ቅዱስ ጴጥሮስ ሳራ ባሏን ጌታ የትለው ነበር ጌታ። አሁን አብርሃም እግዚአብሔር ነው አይደለም። ቅዱሳን እግዚአብሔር በተጠራበት ስም ስለተጠሩ እግዚአብሔር ናቸው ማለት አይደለም። ድንግል ማርያምም መድኃኒታችሁ ናት ስትባል የእግዚአብሔርን መድኃኒትነት ትተከትለች የክርስቶስን መድኃኒትነት ተክታ እግዚአብሔር ናት ማለት አይደለም። እምንድነው በክርስቶስ ደም ብቻ ነው። ድንግል ማርያም ግን ወደ ልጇ ስሬት ለመቅረብ መሰላላችን ናት። አዎ መድኃኒታችን ናት። ምን መድኃኒታችን ናት? እንዴት አጋ መድኃኒት የምትሆነን? መድኃኒት የምንድንበት ስጋ የተገኘ ከሷ ነው። የምንድንበት ደም ከሷ ነስቶ የተዋህደው ነው። ያዳንን ክርስቶስ ከሷ በነሳው ስጋ ነው። እሷም ጸልያ ታድነናለች። ወደ በማን ነው የምታድነን? በልጇ። ሐዋርያት የዓለም ብርሃን ናቸው፣ የሚያበሩ በክርስቶስ ብርሃን ነው። ድንግል ማርያም መድኃኒት ናት፣ የምታድን ክርስቶስ በሰጣት ጸጋ ነው። ባለመድኃኒት ይፈውሳል። እንጨቱ ቁስል ያደርቃል ከመድኃኒት ተቀሙመበት እግዚአብሔር መድኃኒት ሁን ስላለው። የእግዚአብሔርን መድኃኒትነት ግን የምንውጠው እንጨት ወይም መድኃኒት አይቀማም። ድንግል ማርያም መድኃኒት ናት፣ እግዚአብሔር የጸጋ መድኃኒትነት ስለሰጣት ከልጇ በልጇ ረድኤት ትፈውሳለች። ሐዋርያት እኮ ፈውሰዋል። ይገርማችኋል እኮ። እስቲ እግዚአብሔር ያሳያችሁ። ከቅዱስ ጳውሎስ ጨርቅ ማርያም ታንሳለች። የቅዱስ ጳውሎስ ጨርቁ ተቀዶ ሂዶ እኮ ድዊ ፈወሰ። ከጨርቁ ልታንስ ነው? ሂዶ እኮ ፈወሰ። እስቲ እግዚአብሔር ያሳያችሁ። ብታንስ ብታንስ ከጴጥሮስ ጥላ ታንሳለች። ጥላው አካል የሌለው የቅዱስ ጴጥሮስ ጥላው የሐዋርያት ሥራ ምዕራፍ 5 ላይ እንደተነገረ ድውያንን ይፈውስ ነበር። ከጥላ አካል ይበልጣል፣ ከአካልም የማርያም አካል ይበልጣል። የድንግል ማርያም አካል አምላክን የተሸከመ አካል የበለጠ ነው። ይህንን አካል ነው አይፈውስም የሚሉት። ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 25 ላይ ከእኛ መካከል እሳትን መሸከም የሚቻለው አለን ይላል። የለም፣ እሷ ብቻ ቻለች። ያችን አካል ነው አትፈውስም የሚሏት።
ለአባታችን ቃሎትን ያሰማልን፣ ረዥም እድሜና ከዚህ በላይ የሚያገለግሉበትን ረዥም እድሜና ጤና ይስጥልን። ያው ከአሁን በኋላ እንግዲህ እንደዚህ አይነት ጥያቄ ይነሳል ብዬ አላስብም። ይሄ ብቻ ሳይሆን ለብዙ ጥያቄዎች ብዙ ምክርና ብዙ ትምህርታዊ መልሶችን እንዳገኛችሁበት ተስፋ አደርጋለሁ። ቀጣይ ደግሞ የማን ቪዲዮ በዚህ መንገድ ሰብስቦ ይሰራላችሁ ሀሳባችሁን comment ላይ አስቀምጡልኝ። የዚህ መምህር ቪዲዮ ሰብስበ ስራልን፣ የዚህ መምህር ቪዲዮ እንግዲህ እንደሚታወቀው እኛ ብዙ ሰዎች ስራ አለብን፣ ያው የሚታወቅ ነው እና አብዛኛው ሰው በአሁኑ ሰዓት ስራ አለበት። ስራ ላይ ሆኖ ደግሞ የ1 ሰዓት የ2 ሰዓት ስብከት መስማት በጣም በጣም የሚከብድ ነው እና የማይቻል ነገር ነው። በብዙ ቦታ ላይ አልተለመደም። የሆነ ሰዓት እሰማለሁ ብለን save አድርገን ወይም download አድርገን እናስቀምጠዋለን እንጂ አንሰማውም። ግን እንደዚህ አጠር አጠር ያለ ቪዲዮ ሲመጣ point point ቷን ብቻ እየወሰድን ብንሰማ ደግሞ በጣም እንማርበታለን ብዬ አስባለሁ። እስቲ እናንተ በቀጣይ ደግሞ የትኛውን የማንን መምህር ስብከት፣ የመምህር ኢዮብን ነው፣ የመምህር ዲያቆን ሄኖክ ኃይልን ነው፣ የመምህር ያረጋል አበጋዝን ነው? ብዙ መምህራኖች አሉ። የትኛው መምህር ስብከት ትፈልጋላችሁ? አጠር አጠር ያሉ በጣም ድንቅ ድንቅ ትምህርቶችን እና ድንቅ ድንቅ ምላሾችን ይዤላችሁ የሚቀርብ ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ like እና share፣ subscribe ማድረጋችሁን አትርሱ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።